ትልኪለታለሽ? ቆይ አንቺ ማሰብ የለሽም እንዴ?
ማሰብ የሌለህማ አንተ ነህ። ለምንድን ነው የማልከው? ቤትና ንብረቴን ያለ እኔ ፈቃድ ሸጠህ ዝም እንድል ነው የጠበቅከው?
የአንቺ ንብረት አይደለም። ቢሸጥም ልጁን ማሳከሚያ ነው እንጂ ሊጠጣበት ወይም ሊቋመርበት አይደለም።
አይመለከተኝም።
እኔም ልሂድ ልከተላት።
የምርሽን?
ልሸኛት። የእውነት ኪዲ ካላመንክ ላሳይህ። ዝና ዝና ዝና፣ እጄ ተቆረጠ ተቆረጠ። ምግብ በምን እበላለሁ? ዝና ዝና እጄ ዝና እጄ ተቆረጠ እጄ ተቆረጠ። ዝና እጄ ልቀቀኝ። የምር
የምልሽን በጠቅላላ ሁሉን ነገር ትመልሻለሽ።
ያስጠየቅከኝንም ሁሉ ነው የምመልስልህ። ምንድን ነው የምትፈልገው? እጅን ብቻ አንተ ልቀቀኝ እንጂ የፈለግከውን እመልስልሃለሁ። ስለምንድን ነው ማወቅ የምትፈልገው?
ቢገድለኝ እንኳን ሞቼም ቢሆን እጎዳዋለሁ። ለምን ግን አደረጉት? ለምን አደረጉት? ከልጅነት እስከ እውቀት አብሮኝ ያደገ ጓደኛዬን ለምን ቀናሁበት? ምናልባት እኔ የሌለኝን እሱ ያለውን ማየት የጀመርኩ ቀን ነው ይህንን ክፋት የሰጠነሰሱት።
ምን ነው ልትደርስልኝ ነው እንዴ? ሰክሬ መስሎ እኮ አልሰከርኩም።
የት ነው ያለው?
ተው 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 ተው። በጣም ግን እንደበደልኩ ታውቃለህ። ዛሬ ትልቅ ትልቅ ምስጢር ነው የምነግርህ።
እኮ እሺ፣ የምን ሚስጥር?
ሰላም ሰላም፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ተመልሰን መጥተናል በክፍል 40 ማለት ነው። እንግዲህ ዛሬ በክፍል 40 የተማርናቸውን ነገሮችና ከዚህ ድራማ የወሰድናቸውን ሀሳቦች የገባንን ነገሮች በሙሉ ወደ እናንተ እናቀርብላችኋለን። እስከ ፕሮግራሙ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጋችሁ አብራችሁን ቆዩ ለማለት እንወዳለን። እንግዲህ በክፍል 40 የምናየው ምንድን ነው? አንዳንዴ ጓደኞቻችን ስንበድል ነገ መልሶ እኛን ዋጋ ሊያስከፍለን የሚችል ነገር ባናደርግ መልካም ነው ለማለት እንወዳለን። አበው ሲመክሩ መቃብርህን አርቀህ አትቆፍረው አንተ ልትገባበት ትችላለህና ይላሉ። ከዚህ ድራማ ላይ የምንማረው እሱንን ነው። ሞገስ ትናንትና ብሩክንን ለመጉዳት ወይም ብሩክን ለመበቀል ብሎ ነገሮችንን ከበድ ለማድረግ ሴራውንን ከፍ በማድረግና እንግዲህ ማህሌት ሚስቱንን ቤቱ ድረስ ገብቶ በማባለግ ለመበቀል ብዙ ጥረቶች አድርጓል። ነገር ግን ትናንት ሲሰራው የነበረው የብልግና፣ ትናንት ሲሰራው የነበረው በብሩክ ላይ ሲሰራው የነበረ በቀል ዛሬ መልሶ እሱንን ዋጋ እያስከፈለው ነው። ምክንያቱም የብሩክ ደግነት ሞገስንን ወደ ሰዋዊ ባህሪው እንዲመለስ አድርጎታል። ምናልባት ብሩክ ትናንትና ሞገስ በሚያስብበት ደረጃ የሚያስብ ሆኖ ቢሆን ኑሮ ወይ ሞገስ ወይ ብሩክ በህይወት አይኖሩም ነበር። ነገር ግን ብሩክ ልጅ ስላለው ለልጁ መኖር ስለሚፈልግ የሚገጥሙትን ነገሮች ሁሉ አለ አይደለ፣ በቃ በስርዓት ነው እያለፋቸው ያለ፣ በትዕግስት ነው እያለፋቸው ያለ። በብሩክ ነገሮችን በትዕግስት ማለፍ ምክንያት ደግሞ ሞገስን የመሰለ ጋጠወጥ የነበረ ባህሪ ያለውን ሰው በትህትና ገዝቶ እግሩ ስር ጥሎታል ማለት ነው። ምክንያቱም እሱ እስከ ቅርብ ጊዜ ድረስ ቤቱን ላለመግዛትና ልጁም እንድትሞት ከማህሌት ጋር በመመሳጠር በጣም እጅጉን ከፍተኛ የሆነ ሴራ ይሰሩበት ነበር። እንግዲህ ከእሷ ከባሏ ውጭም ደብረ ዘይት ድረስ እየሄዱ ከሞገስ ጋር ያን ያህል ብልግና ይሰሩ የነበሩት ብሩክን ለመበቀል ነበር። ነገር ግን ዛሬ የብሩክ ደግነት ሞገስን የልብ ጓደኛ እንዲሆነው አድርጎታል። ማህሌትንን ክዶ ወደ ብሩክ እንዳይመጣ ደግሞ ማህሌት እጇ ላይ ያሉ ፋይሎች በሙሉ ለብሩክ እንደምትልከው እርግጠኛ ሆናለች። አትልከውም ብሎም እንዳያምን ደግሞ ልካም አሳይተዋለች። ነገር ግን አጋጣሚ ብሩክ ከማየቱ በፊት ሞገስ ደልቶታል። ስለዚህ ማህሌት ቤቱን ሞገስ የሚገዛው ከሆነ ምንጊዜም ቀጥታ እኒህን ፋይሎች ለብሩክ ትልክለታለች። አሁን እሷ ሀሳብህን ቀይር እያለችው ነው። እሱ ደግሞ ስንት ጊዜ ሀሳቡን ይቀይረው? የትናንት ነው ሞገስ አይደለም፣ ተቀይሯል። ሞገስ ምሳሌ እንድትታከም ይፈልጋል፣ ቤቱንን መግዛት ይፈልጋል። አሁን ይህን ሁሉ promise ገብቶለት ተስፋ ከሰጠው በኋላ እሷ እኒህን ፋይሎች ለብሩክ እንዳትልክ ሲል ደግሞ ሀሳቡን ቀይሮ ይህንን ቤት አልሸጥልህም እንዲል እያስገደደችው ነው። ነገር ግን እሱ አሁን በሚችለው ጥረት ሁሉ የፈለገሽን ነገር አድርጊ እንጂ እኔ እዚህ በኋላ አልከደውም እያለ ነው። አሁን እሱ አልከደውም ሲል እኒህን ፎቶዎች እሷ ለብሩክ መላኳ አይቀርም። ለብሩክ ስትልክለት ምንድን ነው የሚፈጠረው? ምንድን ነው የሚፈጠረው? አሁንም እኒህን ልጆች ልታጣላቸው ልታለያያቸው ነው ማለት ነው። ነገር ግን እሱ ደግሞ አሁን የወሰነው ውሳኔ ትክክለኛ ውሳኔ ነው። እሷ ከመናገሯ በፊት እኔ እናገራለሁ፣ እኔ እነግረዋለሁ ነው። ግን ለመናገር ድፍረት አጣ። ለዛም ነው አንዳንዴ ጓደኞቻችን ላይ የምንሰራው ሴራ ነገ መልሰን ለመናገር የሚከብዱ፣ የሚያሳፍሩ፣ ጭንቀት ውስጥ የሚከቱንን ነገሮችን ጓደኞቻችን ላይ ማድረግ የሌለብን ለዛ ነው። ነገር ግን እኔ አሁን የሞገስን ሀሳብ ደግፋለሁ። እኔ ማህሌት ልካለት ፎቶ ልካ ማህሌት ልካለት ሴራውን ከምታጋልጥና ነገ የማይሆን ውስጥ ከሚገቡ ብሩክ ማድረግ ያለበትን ነገር አድርጎ ተናግሮ እዛው ይቅርታ ጠይቆ ቢገለው የሚግደለው እዛው ወስኖ ይህንን ጉዳይ መናገር ያለበት ራሱ ሞገስ ነው ለብሩክ መናገር መቻል ያለበት ብዬ ነው የማምነው። ምክንያቱም ማህሌት ዞሮ ዞሮ መናገሩ አይቀርም ቤቱን እስከገዛው ድረስ ያንን ማድረግ መቻል አለበት ብዬ አምናለሁ። ስለዚህ እኔ ከዚህ ድራማ ሁላችንም መማር ያለብን ጓደኞቻችን ላይ የምንሰራው ክፋት ነገ መልሶ ዋጋ ላስከፍለን ስለሚችል ጥንቃቄ ማድረግ መቻል አለብን ነው። በሌላ በኩል እኔ የማህሌት አእምሮ ነው የሚገርመኝ። እንግዲህ ሞገስ ቤቱን የሚገዛው ከሆነ ቤቱን ከምትገዛበት ቀድመህ ብር ስጠኝ እያለች ነው ማህሌት። ምን ያክል ተንኮሏ እድሜ ልኳን እያከሰራት እንደሚሄድ ደግሞ ታውቃላችሁ። ቅድስትን ከቤት ለማስወጣት 100,000 ብር ከፍላ እንደከሰረች ታውቃላችሁ። ከዛም በላይ ብዙ ሴራዎችን ለመጠንሰስ የምትከፍለው አለ። ምሳሌን ከትምህርት ቤት ስታሳግት የከፈለችው ገንዘብ አለ። እንግዲህ እሷ ከብሩክ ላይ የምትፈልገውን ገንዘብ በሙሉ እስከዛሬ ድረስ ያወጣችው ገንዘብ ራሱ ሊበልጠው ይችላል። ስለዚህ ሰዎችን ለማጥፋት ወይም ከሰዎች የሆነ ነገር የሆነ ሀብት ለማግኘት ብለን እኛም በሰዎች ላይ የምንጠነስሰው ሴራ ከሰዎች የምንፈልገው ሀብት በልጦ ልናገኘው እንችላለን። ስለዚህ አስታውለን መራመድ የሚባል ነገር አለ። አስታውለን መራመድ ያስፈልገናል ብዬ አምናለሁ። በሌላ በኩል ዝናና ሉላ ናቸው። እንግዲህ ዝና የበታችነት ስሜቱ በጣም ከፍተኛ ሆኖበታል። የበታችነት ስሜቱ ሉላን ፈጽሞ ሊያምናት አልቻለም። እግር ከእግር ሲከታተላት ነው የሚውል። የአንዳንድ ሰነፍ ባሎች ወይም አንዳንድ ሚስቶቻቸውን የማያምኑ ባሎች እንደዚህ ልክ እንደ ዝና ሚስቶቻቸውን በየሄዱበት እግር መንገድ እግር በእግር እየተከታተሉ እንትን ሲሉ የሚውሉ ናቸው። ስለዚህ ሉላ ባለችበት አካባቢ ሁሉ ዝና ከጀርባው አለ ማለት ነው። እንግዲህ ከዳጣ ጋር በሚያወሩበት ሰዓት ከጀርባቸው መጥቶ እንግዲህ እንደምታዩት ንቅ አድርጎ ይዟታል ማለት ነው። ዛሬም እንግዲህ ከዘንዶ አፍ ወጣው ስትል ሉላ ተመልሳ ዝና ቤት ገብታለች። ስቃያው እየበዛ ነው ያለው። የሉላ ህይወት ደግሞ አብዛኞቹ የእህቶቻችን ህይወት ነው። ሃይባ እየጠፋበት ህግ ሃይባ ያይል፣ ዘመድ ሃይባ ያይል። በተለይ ዘመድ አልባ ስትሆኑ፣ በተለይ እህት አልባ ወንድም አልባ ስትሆኑማ ደግሞ የባሰ ይሆናል። ህጉም አያውቃችሁ፣ ዘመድ የላችሁ፣ እህቴ እንዲሆነች ብሎ የሚጠይቃችሁ ሰው የለ። እንዲሁ ምንም ዘመድ ሳይሞትባችሁ ጥቁር እንደለበሳችሁ ህይወታችሁ ያልፋል። እንግዲህ የብዙ እህቶቻችን ህይወትም በእንደዚህ አይነት ሁኔታ ህይወታቸው ያልፋል። ሰሚ ያጡና ራሳቸውን የማጥፋት ሁኔታ ውስጥ ላይም ይገባሉ ማለት ነው። እናም እንግዲህ ዛሬ እንደዚህ አይነት ነገሮችን አይተናል ማለት ነው። ነገር ግን እንደ ዝናና ሉላ በእንደዚህ አይነት ሁኔታ ከሚቀጥሉ እንግዲህ ዝናም እና ሉላ ተለያይተው ሁለቱም የየራሳቸውን ህይወት መስርተው የምናይበትን scene ለማየት ያብቃን። ምሳሌም ታክማ ማየት በጣም እንጓጓለን። ብሩክም ይህን እንዲህ የሚያስጨንቀውን ነገር ተገላግሎ ሞገስም የሚያስጨንቀውን ነገር ለብሩክ ተናግሮ ነገሮችን በሰላም ፈተው ማህሌትም ከብሩክ ቤት ወጥታ ብሩክም ቅድስትን አግብቶ ለማየት ያብቃን ለማለት እወዳለሁኝ። የእናንተን ምኞታችሁን comment መስጫው ስር ላይ ያስቀምጡልኝ። በያላችሁበት በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላም።